ማንም የማይመክረው ማንም የማያዘው ፈቃዱ የወደደችውን ሁሉ የሚያደርግ አምላክ ይክበር ይመስገን። በባህሪው እውነትን፣ ፍቅርን፣ ቸርነትን፣ ፍጹምነትን የለበሰ ፍጹም የሆነ ጌታ ለክብሩ ስለፈጠረን ልናመሰግነው ይገባል። የዘላለምን ሕይወት ልንወርስ ከመንግስቱ ሙላት በደስታ ልንቦርቅ ፍጹም የወደደን ማንም በማያልፈው መከራ ሥጋውን በጣጥሶ ደሙን ዘርቶ በታላቅ ሰቆቃ ሞትን ጨልጦ በሦስት ቀን የሞትን ጀግንነት በትኖ ድልን ነስቶ እስከ ምን ርቀት እንደሚወደን አሳይቶን በክብርና በዙፋኑ ላይ ያለ ጌታ የተመሰገነ ይሁን። መዝሙር ዳዊት 103 104ን ተመልከቱ። ከእናታችን ከድንግል ማርያም ሥጋዋን ቆርሶ ደሟን ወርሶ ፍጹም ሰው ሆኖ የኛ ሕመም ሕመሙ፣ ቁስላችን ቁስሉ፣ መሰበር መጎስቆል መድቀቅን ሁሉ ገንዘቡ አድርጎ ልናልፍበት ልንከፍለው የሚገባንን የኃጢአት ዋጋ ሁሉ ራሱን ሰውቶ ፍጹም ዋጋ ከፍሎ ላዳነን ለክብሩ ላበቃን የገሃነም ደጆች ሊያጠፏት ያልቻሏትን የተዋህዶ ኦርቶዶክስን እምነት በዚህ ሁሉ የጥፋት ማዕበል ውስጥ አጽንቶ ላቆመልን አምላካችን ክብር ምስጋና ውዳሴ ከፍጹም ነፍሳችን ከፍጹም ሐሳባችንና ከፍጹም ልባችን ለሱ ይፍሰስ፣ ስሙ ይባረክ። አሜን። የዛሬው መልእክቴ የመጨረሻና ማሳረጊያ ነው። በፍርዱ አንጻር ደግሜ ላለው የመጨረሻው መልእክት ነው። የመልእክቱ ጭብጥ በሁለት ይከፈላል። አንደኛው መልእክት በመላው ዓለም ያሉ አገራትንና ሕዝባቸውን የሚመለከት ሲሆን ሁለተኛው የአገሬን የኢትዮጵያን ሁኔታ ይመለከታል። ከትዕቢትና ከንቀት ርቃችሁ ልብ ብላችሁ አድምጡ። ይህ የፍርድ ቃልና ውሳኔ ሊፈጸምባችሁ የተዘጋጀና በየደጃችሁ መቆሙን እንድታውቁት የታዘዘ ቃል ነው። ከኢትዮጵያ ውጭ ላሉ የዓለም ሕዝብ በሙሉ እንዲደርስ በእንግሊዘኛ ይኸው መልእክትና የፍርድ ቃል ቀርቧል። ሰው ሆይ አድምጥ። እዚህ ላይ አንድ ማሳስባችሁ ጉዳይ አለ። በመሃል በመሃል ከእግዚአብሔር ቃል ከመጽሐፍ ቅዱስ ከሰማንያ አሐዱ የሚጠቀሱ ታነቧቸው ዘንድ የሚገቡ ቃሎች ተጠቅሰዋል። ቁጥራቸውና ምዕራፋቸው ተጠቅሷል። ያንን ማንበብ የእናንተ ግዴታ ይሆናል። እዚህ ገጽ 1 ላይ የተጠቀሱን አነባለሁ። በያሉበት ስደርስ ስደርስ አነባለሁ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ምዕራፍ መጽሐፈ ሳሙኤል ቀዳማዊ 1 ምዕራፍ 2 ከ1 እስከ 10 ተመልከቱ። መዝሙር ዳዊት ከ18 እና 19ን፣ መዝሙር ዳዊት 32 33ን ከቁጥር 16 እስከ 22 ተመልከቱ። ሰው ሆይ አድምጥ። ፈጣሪውን ለናቀ ትእዛዙንና ፈቃዱን ላቃለለና በፍጹም የዲያብሎስ ተገዢ ለሆነ ሕዝብ የግድ ፍርድን ሊያገኝ ይገባል። ቢወገዝ፣ ቢወቀስ፣ ቢገሰጽ፣ ቢገረፍ በፍጹም የማይሰማ ከአንዱ ጥፋት ወደ ሌላው የሚሸጋገር የፈጠረውን አምላክ ትዕግስት የሚፈታተን አልፎም የሚሳደብ በያዘው ዕውቀት የሚታበይና ራሱን ከፈጠረው ጌታ በላይ ያደረገ የዘመኑ ሰው የግድ የፈለገውን እሬቱን ሊጋተው ይገባል። መዝሙር ዳዊት 10ን አንብቡ። ከሌሎች ፍጥረቶች ሁሉ ትለያለህና በፈጣሪ አምሳል የተፈጠርክ ሰው ነህና እንደ ስብዕና አስብና አድምጥ። ጆሮህን ክፈት፣ ዓይንህንም ይገለጥ። በገደል ጫፍ ላይ ቆመሃል፣ ልትተፋ ልትጣል ነው። የዘላለምን ጨለማ የዚችንም ዓለም እንግድነት በውርደት ልትጨልጥ ነው። አስተውል፣ አስብ፣ ፈጥነህ አድምጥ። ይህ መልእክት የ Nobel Prize እያልክ የምትሸላለምበት ድርሰት ልብ ወለድ እንዳይመስልህ። ይህ መልእክት የፍርድ ቃል ነው።
ሰማይና ምድርን የፈጠረና የዘረጋ አንተንም ፈቅዶ የፈጠረ አምላክ ውሳኔ ነው። ከአፉ ወጣ ቃሉ የታሰበውን ሳይፈጽም አይመለስም። ቃሉ ከሚተጓጎል ምድርና ሰማይ ቢያልፍ ይቀላልና። በምድርም ከንቱ ከመጪውም ዓለም ውዳቂ ለምትሆን ላንተ መጥቶብሃልና ምጥ ጀምሮሃል። ረሃብ፣ በሽታ፣ ጦርነት፣ ጎርፍ፣ አውሎ ነፋስ፣ ማዕበል፣ እሳተ ገሞራ ሁሉም የፈጠራቸውን የአምላካቸውን ትእዛዝ ለመፈጸም በተጠንቀቅ ቆመዋል። መንግስት ነኝ፣ ድርጅት ነኝ፣ መሪ ነኝ፣ ካቶሊክ ነኝ፣ እስላም ነኝ፣ ፕሮቴስታንት ነኝ፣ ዓለም አቀፍ ድርጅት ነኝ፣ ፕሮፌሰር ነኝ፣ ዶክተር ነኝ፣ ጄኔራል ነኝ፣ ሊቅ ነኝ፣ ባለ ታንክ፣ ባለ ጀት፣ ባለ ኒውክለር፣ ብዙ ሀብት አለኝ ለምትል በንቀት በትዕቢት ባውቃለሁ ባይነት ለተሞላ ውሸትን እንደ ጥበብ ለለበስክ ጨካኝ ነፍሰ ገዳይ ለሆንክ ሁሉ ትቢያ ነህ፣ አትጠራጠር። ወደ ትቢያነት ትመለሳለህ፣ መና ነህ፣ እንደ ጢስ ትበናለህ። የፈጣሪን ቁጣ የቀሰቀሰው አመጽህ የሚበላህን እሳት ወልዷል። ይበላሃል፣ አታመልጥም። የሰራዊት ጌታ እግዚአብሔር ይህን አስቧል። የሚያስጥለውስ ማን ነው? እጁ ተዘርግታለች፣ የሚመልሳትስ ማን ነው? ኢሳይያስ 14 ቁጥር 27። ማንኛውም ይህ መልእክት የደረሰው ሰው ለሌላው ወገኑ ሳያጎል ሳይጨምር ሊያደርስ ይገባዋል። ለሁሉም እንዲደርሰው አቅሜ የፈቀደውን ሁሉ አድርግ። ለፈጣሪ መታዘዝ ማለት ሌላ ወንድምና እህት የሚድኑበትን ከሞት አደጋ የሚያመልጡበትን ሁሉ ማድረግ ነው። በቅንነት በየዋህነት የፈጣሪውን ትእዛዝ በማክበር ለሚለፉ ዋጋው ይከፈለዋል። ይህ መልእክት ለሁሉም የሰው ዘር ሊደርሰው ይገባዋል። ቢቀበልም ባይቀበልም ቢሰማም ባይሰማም አንተ ፈጣሪ የጣለብን አደራ ተወጣ። ንገረው። አልሰማ ካለ እጅህን አጨብጭበህ የእግርህን ትቢያ አራግፈህ አንተ እንዳራገፍከው ሁሉ የሰራዊት ጌታ እግዚአብሔርም እንደዚያው እንደ ትቢያው ይበትነዋል። ስለዚህ አንተ መልእክቱን አድርስ። ቢፈልግ ይጣለው፣ ይቅደደው፣ ይተችም፣ ይመጻደቅም፣ እንደለመደው የክርክር የፍልስፍና አጀንዳም ይክፈትበት። ያሻውንም ይበል፣ የሚከፍለውን ዋጋ በእግዚአብሔር እጅ ነው። በመሆኑም ሳይውል ሳያድር ዋጋውን ይቀበላል። አላግጦ ንቆ አሹፎ የሚኖርበት ዘመን አልቋልና። ማንኛውም ሰው ይህንን መልእክት ካነበበ በኋላ ቀድሞ ራሱን ቢያይ መልካም ነው። ብዙዎች እንደ ሕይወታቸው ልምድና እውቀት እንደ ተግባራቸው ሊያዩና ሊተረጉሙ ይችላሉ። ይህ በዚህ ገሃድ ዓለም በሚፈጠር የሥጋ ጭቅጭቅ የሚፈቀድና የተለመደ ነውና። ስለዚህ የተወደዳችሁ ወንድሞቼ ሆይ ደክማችሁ ወይም ድካማችሁ በጌታ እግዚአብሔር ከንቱ እንዳይሆን አውቃችኋል። የምትደላደሉ የማትነቃነቁም የጌታ ሥራ ሁልጊዜ የሚበዛላችሁ ሁኑ። ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 15 እስከ 58። ይህ የምታነበው ቃል ከፈጣሪ ጋር የቀረበ ግንኙነት ባላቸው ለተልእኮ በታመኑ አገልጋዮቹና ባሮቹ የተጻፈ የሚወቅስ ባትሰማ ባትመለስ ዋጋህን የሚሰጥ የፍርድ ቃል ነው። በስጋ ምኞት በግል ስሜት የመጣ እንዳይመስልህ። እዚህ ውስጥ የምትሰማውና የምትረዳው መልእክት አንዱም ነጥብ ሳይወድቅና ሳይለወጥ ይፈጸማል። ቆሞ ተርፎ ለማየት ያድልህ እንጂ በእርግጥ መታወቅ የሚገባው እውነቱን አውቀህ ላልተመለስክ ልክ እንደ ኖህ ዘመን ሰዎች ጥፋቱ አንገትህ ደርሶ ተጸጽተህ ወደማትመለስበት ጫፍ ሲያደርስህ በዚያ ሰዓት ብቻ ታውቀዋለህ። ይህ ቃል እውነት መሆኑንም ወደ ሞት እየተላለፍክ ለነፍስህ ለራስህ ለውስጥህ ነግረህ ታከትማለህ። ስለዚህ ስማ፣ የአዳም ዘር አድምጥ፣ ፍርድህ ወጥቷል፣ ማምለጫ የለም። በ1998 ዓመተ ምህረት በህዳር 7 ቀን እንደ ኢትዮጵያ አቆጣጠር በ21 ገጽ የተላከ የመጀመሪያ መልእክት የላኩ ሲሆን ታላላቅ አገርና የዛም መሪ ነን ለሚሉ የስጋው መሪዎች፣ መንፈሳዊ መሪ ነን ለሚሉም በአደራ ፖስታ እንዲደርሳቸው ልኬላችኋለሁ።
በአዲስ አበባ ለሚገኙ የ17 ሀገሮችና ዓለም አቀፍ ድርጅቶች እዚህ ባኖራቸው።